Do you remember? 2 ሳምንት ይሆነዋል።
ኦ፣ እዚህ ገብተሽ ስትሞላቀቅ የነበርሽው?
No፣ እኔ አልተሞላቀቅኩም። Honest ሆኜ ነው ያወራሁት። ከመጣህ አገልጋይ ፓስተር ስለሆንክ ያው በረከት ለማግኘት አንተን እንትን ልበልህ ብዬ ነው። Coffee or something treat መደረግም any እርዳታ ካስፈለገህ ያው እኛ ሀገር መተህ አለው ለማለት ነበር ባለፈው የገባሁት። ቢኒ ወንድማችን እንኳን ደህና መጣህ። ቢኒ ደህና ነህ?
እኔ ምንም አልፈልግም፣ ምንም እርዳታ አልፈልግም። አገር አውቃለሁ። እኔ ምንም ምንም አልፈልግም።
Okay ነው እንዴ? ለዛ ነው inbox በጣም በተደጋጋሚ አድርጌልህ ልትመልስልኝ አልቻልክም። በቃ እነኝማ ኩራተኛው ፓስተር ልልህ ነበረ።
ችግር የለ። ዛሬም ደግመሽ ጻፊ፣ መልሳለሁ።
እሺ ፓስተር።
No worries, no problem። አትላንታ የት አካባቢ ነው ሰፈርሽ?
Actually ለእኔ ትንሽ ስራዬ እንደዚህ እንዴት መሰለ፣ ስራዬ ብዙ ከሰዎች ጋር የሚያጋጨኝ ስለሆነ specific address ን እዚህ social media ላይ ማውራት ተገቢ አይደለም። Because ብዙ ጠላቶች አሉኝ። ማለት የ inboxing ከመለስክልኝ maybe እነግርሃለሁ የት አካባቢና
አትላንታ ከገባሽ በኋላ ያፈራሻቸው ጠላቶች ናቸው።
Specific መንገር የለብኝማ። አትላንታ እኔን መቼም ሙሉ ከተማውን ቢፈልጉኝ ይሻላል specific ሰፈሬን ቤቴን ነግሬያቸው ከምቸገር።
ችግር የለም። ጠላቶችሽ አማርኛ
መጀመሪያ
አማርኛ ስለማያውቁ ጠላቶችሽ የስራሽ አካባቢ ያሉት በስራሽ ያ ሰው
No. By the way, sorry, Doc. Sorry, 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 Pastor. Let me tell you something, Pastor. ነጮች እንደዚህ ክፋት የለባቸውም። የኔ ጠላቶች ሀበሾች ናቸው። ሀበሾች እዚህ የሚኖሩ እና ደግሞ ትንሽ የሆነች process ላይ ስላለሁኝ maybe አሁን በወጣው ሕግ ለትራምፕ ይጠቁሙብኛል። ያን ፍራቻ ስለሆነ ነው እንጂ ነጭማ ምንም አያደርገኝም። ሀበሻ በጣም በቃ በጣም አስቸጋሪ ፍጥረት ሀበሻ ነው። ሶፊዬ።
አንቺ ምናዊ ነሽ? ሀበሻ አይደለሽም?
Of course እኔ ሀበሻ ነኝ እንዴ! ልቅም ያልኩ ሀበሻ ኢትዮጵያዊ ነኝ። ኢትዮጵያዊ።
ስለዚህ ታዲያ አንቺ ነሻ ዋነኛው አስቸጋሪ።
Yeah፣ ያው የዘሬ ያንዘርዝረኝ ይባላል አደለ ተረቱ።
እና እዚህ እኔ ላይ መተሽ ነው እንዴ የምትንዘረዘሪው?
No, Pastor, sorry፣ እኔ እንደዛ አይደለም።
እና እዚህ ምን ያንዘረዝርሻል ታዲያ? እኔ ላይ ምን አድርገህ ምንድን ነው ምን?
No፣ እኔ እኮ I last time ነግሬሃለሁ። እኔ በጣም ማደንቅህና በጣም ወድ ፓስተር ስለሆንክ maybe አትላንታ ጆርጂያ ከመጣ like let me take care of you ነው ያልኩት እኮ፣ ምንም አላልኩም።
ሰው በስራው ደንበኛ ያፈራል። አንቺ ጠላት ታፈሪያለሽ።
ከባድ እኮ ነው በእናት።
ከበደሽ? አይዞሽ፣ ከብዷታል፣ ግን ብዙ ነገር ልናግዛት ይገባል። የምንድን ነው ከዚህ ከአእምሮ መቀንጨር ጋር የተያያዘ ነገር አለብሽ?
አይምሮዬ? Sorry፣ ምን ማለት ነው መቀንጨር? መቀንጨር ምንድን ነው?
መቀንጨር።
ሶፊ፣ እንዴት አደርክ ወንድሜ?
እንዱዱ፣ እስቲ መቀንጨር በእንግሊዝኛ ንገራት።
የቁንድዱ መጣ። የቁንድዱ እንዴት ነህ?
በእንግሊዝኛ መቀንጨር።
የቁንድዱ ምን ማለት ነው? የቁንድዱ ራሱ?
የቁንድዱ ማለት የቁንድዱ ነዋ። የቁንድዱ አሰናክላችሁን ግን church እንዳንሄድ አሁን ያንተ ቤት ባትከፍት church ሄድ ነበር። ተነስቼ ሲከፈት አየው መጣው።
ፓስተር፣ comment እያነበብክ ነው። እኔ ከማንም ገንዘብ አልበላውም ማለት አንተ ቤት ስሜን ሊያጠፉ ብዙ ሰዎች ዮናስ የሚባል ሰውዬ ፓስተር yeah, she was trying to get money from me, I swear pray እያለ I swear ፓስተር እያለህ ነው። ምን ለማለት ፈልጎ ነው?
አላውቅም እኔ።
እኔ ማንንም ገንዘብ አልበላውም። እኔ ስራዬ ያልኩት በራሴ በእንጀራዬ ነው እንጂ ከማንም ገንዘብ ብድር የለብኝም። የቁንድዱ እንዴት ነህ በእናትህ?
ጥያቄ ልጠይቅሽ። ቆይ፣ ቅድም ሀገርሽን ስትጠሪው ከተማሽን ስትጠሪው ሲቀንትን ነው?
አላና ጆርጂያ።
ሲቆላመጥ ነው አላንታ የሆነው ሶፊ።
የአላና ጆርጂያ ሲቆል actually በእኛ accent አላና ጆርጂያ ነው የምንለው፣ አትላንታ አንልም።
ቆይ ግን ስንት ዓመት ሆነሽ ከሄድሽ እዛ ሀገር እናቴ?
6 ወሬ ነው።
6 ወር።
ጎበዝ ነች። አንተ አጠራሩን በእነሱ ቋንቋ መያዟ በ6 ወር ሶፊ።
አላና ጆርጂያ በ6 ወሩ።
በ6 ወር።
እዚህ ኢትዮጵያ የት ትምህርት ቤት ነው የተማርሽው?
ኢትዮጵያ እንኳን ትምህርት አልተማርኩም። እስከምወጣ የዛሬ 6 ወር ትምህርት የሚባል የቀለም ትምህርት አልተማርኩም።
ውጭ ከዚህ አንቺ ድል በትግል ነው የተማርሽው፣ እርግጠኛ ነኝ። ድል በትግል ምናምን የተማርሽው ውጭ።
ዞቢ ዞቢ፣ ምን አይነት ነገር ነው ግን? ቆይ፣ እንትና ኢቢኤስ ላይ የቀረበችውን ሰምተሃል? እንትን የት ነው ከተማ ስትባል ያለችው የእሷ ቢጤ የሆነችብኝ።
ኧረ ድል በትግል ገደል ግቡ ምናምን የተማረችው።
አንተ ገደል ግቡ ነው የተማርኩበት ነው። አቁም እንዴ! አዳማ እኮ ገደል ግቡ የሚባል ትምህርት ቤት ነበር።
አንተም ገደል ነው መግባት ያለብህ። ሂድ ግባ። አንተም እንደዛ የእሷም ጤና።
ይሰማል ድምጼ ፓስተር?
አዎ።
ይሰማል ድምጼ ሶፊ?
ደግሞ እየኮራ እኔም እዛ ነኝ ይለኛል። አዎ ቢኒ ይሰማል።
ፓስተር እንዴት ነው በጠዋቱ?
ሰላም ነው ቢኒ?
አለ አለ አለ። መች ነው ዩኬ የምትመጣው? ወደ እንግሊዝ ለንደን?
ቆይ ሚስጥር ነው እነግርሃለሁ። Inbox አደርግሃለሁ።
ኧረ ና ግድ የለም ና፣ ብዙ ነገር አለ።
ሚስጥር ነው ቢኒዬ፣ እመጣለሁ።
የእውነት?
አዎ።
አይ ላይ
እኔ ምስጢር እጠብቃለሁ። ችግር የለም።
ሰላም፣ እንዴት ነህ ሶፊ?
ሰላም ነኝ። ሰላም ነው።
አለን አለን።
ዘማሪ አስገባ።
ከየት ነው?
ከዚሁ ከአዲስ አበባ።
Okay፣ ዛሬ ስለ ስነ ምግብ እያወራን ነበረ።
አይ አሪፍ ነው፣ ቆንጆ ነው። ስነ ምግብ እና የምግብ የአመጋገብ ስርዓት ያስፈልጋል። Of course.
አዎ። እና አሁን ሰርግ ቤት ነበር እንደዚህ ሰው ቆልሎ የሚበላው። አሁን ለቅሶ ቤትም እንደዚህ ቆልሎ እየበላ ተቸገርን።
አዎ፣ catering ኡ ልዩ ሆኗል። It's different እኮ አሁን በቃ ሰርግ ነው የሚመስለው ለቅሶ ራሱ።
እኮ እሱ ነው እኮ የተቸገርነው።
ምግብ ተኮር ነው።
እንዴ ሰውየው በህይወት እያለ ያማረው ምግብ በሙሉ ሞቶ ነው ሰው የሚበላው በሱ ስም። እንዴ!
አዎ፣ በጣም የሚገርመው እሱ ነው እኮ።
እኔ በፊት ሰው ሳቅ ሰው ሲሞትበት ሰው ምግብ አይበላም፣ በግድ ተለምኖ ነው የሚበላው። በ4 ቀኑ በ5 ቀኑ ምናምኑ ነው የሚበላው።
Follow መልስ Follow መልስ ሶፊ።
አልበላም ብሎ አልበላም ብሎ።
ሰምታ ነው ያለችኝ። ጌታ።
ቢኒ እየሄድክ
እሺ።
ውጡ፣ ውጣ፣ ቢኒ ውጣ፣ ሂድ ከዚህ ውጣ፣ ውጣ ከዚህ።
ቆይ ጌታ ቆይ።
ከተንኮል ውጭ እኔ ምንም በቃ ሰው እንደው ውጡ ከዚህ በቃ ውጡ። እኔ ስንቱን ሰው ላሰልጥን፣ ስንቱን ሰው ነው ማሰልጠን ያለብኝ እኔ ባሰለጥን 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 ምንም እንደው በጣም ነው እኮ እኔ በጣም እውነቴን ነው። ስንቱን ላሰልጥን እንደ ይሄ እኮ በፍጹም fair ያልሆነ ልክ ያልሆነ ነገር ነው እያደረጋችሁ ያላችሁት።
Understand? እና anyways በጣም ዛሬ ትንሽ የተናደድኩበት የተበሳጨሁበት ነገር ይዤ እና እሱን ላካፍላችሁ ነው የመጣሁት። እናንተ ብትሆኑ ምን ታደርጉታላችሁ? እስኪ እናንተ ብትሆኑ ምንድን ነው የምታደርጉት የሚለውን አንድ ታሪክ ነግራችኋለሁ። እሺ ና ግባሽ። እኔ እኮ ካልገባው ካልገባው ትለኛለህ ማን ነብዩ። እና እናንተ ብትሆኑ ምን ልታደርጉ እና አንድ ሰው ላይ የደረሰ ታሪክ ነው የምነግራችሁ። አንድ ሰው ላይ የደረሰ ታሪክ ነው የማወራችሁ እና እዚሁ ኢትዮጵያ ውስጥ የተፈጸመ ነገር ነው። ግን በምን ሁኔታ ማስተካከል እንችላለን የሚለውን ምናልባት ባለታሪኮቹ እዚሁ live ላይ ይኖራሉ፣ አስገባቸዋለሁ። ግን በሚነሳው ታሪክ ምናልባት ልታዝኑ፣ ልትበሳጩ ምናምን ልትችሉ እንደምትችሉ አውቃለሁ። ግን እንደዚህ አይነት እንትን ውስጥ እንድትገቡ አልፈልግም እና prophet ሽና ግባ እና personal እንዳትወስዱት ነገሩን፣ just ሌሎች ሰዎች እንዲማሩበት ነው ታሪኩን እዚህ መጥተው የሚናገሩት። እንዴት አላችሁ? እንዲቆቻል copy link tap tap አድርጉትና አሁን ቀጥታ ወደ ቁም ነገር ወደሆነ ነገር ተጫውተናል፣ ስቀናል። በጠዋት ጥሩ ነው። በተለይም ደግሞ ባለታሪኮቹን አሁን አስገባላችኋለሁ። ምናልባት ሊያስለቅሳችሁ ይችላል፣ ሊያሳዝናችሁ ይችላል። እንግዲህ ቀናችሁም እንዳይረበሽ ልባችሁን ሰፋ አድርጉት እና ለዛ ነገር ልባችሁን ሰፋ አድርጉ እና ጳጉሜ ላይ ደግሞ እንገናኛለን። ጳጉሜ ላይ አገኛችኋለሁ። ጳጉሜ ላይ እናወራለን፣ በብዙ እንነጋገራለን። ጳጉሜ 5 እንግዲህ እንደነገርኳችሁ ብዙ የምናደርጋቸው ነገሮች ይኖራሉ እና ትልቁ ነገር ምንድን ነው? ቆይ እስቲ ባለታሪኮቹን እየፈለግኩ ነው። አንድ ቁጥር ጻፉልኝና ባለታሪኮቹ መግባት ትችላላችሁ። አንድ ቁጥር ጻፉልኝና ባለታሪኮቹ እንግዲህ በብዙ እንትን ልትሉ ትችላላችሁ። ባለታሪኮቹን ቀጥታ አስገባችኋለሁ፣ እናንተ እንድትነጋገሩ ይሆናል ማለት ነው። በቀጥታ ከዚህ ጋር በተያያዘ okay፣ እሺ፣ ባለታሪኮቹን ላስገባ። Okay፣ እንግዲህ እኔ ስሰማ በጣም ውስጤ አዝኗል፣ አልቅሻለሁ። እውነት ለመናገር እሺ፣ ነይ ግቢ። አንደኛዋ ባለታሪክ እሷ ናት። በጣም ነው የምታሳዝነው። በጣም በብዙ መልኩ እንግዲህ አንዳንድ ጊዜ ብዙ ሰዎችን ለካ ከውጭ ብቻ እያየን ነው ምንተቸው፣ ግን በሰው ህይወት ውስጥ እንዴት ሰው በምን በዚህ ህይወት ውስጥ እንዴት አለፉ ብዬ በጣም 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 ያዘንኩበት ታሪክ ነው። ያዘንኩበት ታሪክ ነው። የሰው ልጅ በዚህ ልክ በዚህ ውስጥ ያልፋል ወይ እስክል ድረስ ነው ነገሩ የሆነው። እና አንድ ጊዜ ወደ ጉዳያችን ከመግባታችን በፊት ሂዊ አመሰግናለሁ ስለመጣሽ። Tap tap እና copy link አድርጉት። ሶፍት አዘጋጁ፣ ሶፍት አዘጋጁ። ምክንያቱም በብዙ ታሪኩ ሊያሳዝናችሁ ይችላል፣ ልትማሩበትም ትችላላችሁ። ብዙ ሰው ደግሞ ከዚህ ጉዳይ እንዲማር ሶፍት አዘጋጁና እስክሪብቶ፣ ወረቀት ያላችሁ ሰዎች ያዙ፣ ሶፍት ያዙ። ሶፍት እስቲ ሶፍት የያዛችሁ ሰዎች ሶፍት ያዙና በሶፍት ነው አስገባቸዋለሁ ባለታሪኮቹን። ሶፍት ያዙና እንነጋገራለን። ሶፍት ያዙ። እስቲ ሶፍት የያዘ ሰው ይዣለሁ እያለ ይጻፍልን፣ ይዘናል በሉ ጻፉልኝ። ከዛ ከያዛችሁ ወደሚቀጥለው ጉዳይ እንሄዳለን። ይዛችኋል? Okay፣ ይዛችኋል ሶፍት? Okay፣ ሶፍት የያዛችሁ okay። አሁን ባለታሪኳን አስገባለሁ። Just እያንዳንዳችሁ ሀዘን ሊኖር ይችላል። በዚህ መሀል ብዙ okay፣ አጠገባችሁ ያለውን ሰው ገጨት አድርጉትና ይዛሃል ወይ በሉት፣ በሉት እስቲ አጠገባችሁ ያለውን ሰው ይዛሃል ወይ በሉት። ሰማሃል ወይ? ፓስተርን እየሰማኸው ነው ወይ? እያለ ያለው ነገር ገብቶሃል ወይ በሉና ጠይቁት። ከጎናችሁ ያለውን ሰው ባልሽም ካለ ሚስትህም ካለች ጓደኛህም ቤተሰብህም ካለ አንዴ ግጨውና ጀርባውን ሰምተሃል ወይ ፓስተር እያለ ያለውን ነገር በለው። ከጎን ያለውን ሰው እኔ ያዝዣለሁ። ከጎን ያለውን ሰው ገጨት አድርገውና ሰምተሃል ፓስተር የሚለውን ነገር ንቃ በለው። እየተንደባለለ ይሆናል። ይሄኔ ዝናብ ዘንቧል። በቃ ደልቀውና ከጎን ያለው ሰው ደልቀውና ወገቡን ሰምተሃል ወይ ፓስተር እያለ ያለው ነገር ተረድተዋል ወይ? እና ሶፍት የያዛችሁ ሰዎች፣ ብቻችሁን የሆናችሁ ሰዎች ግድግዳውን ደልቁት፣ አጠገባችሁ ያለውን ግድግዳ። እና እንደዚህ የሰው እንባ ለማየት የናፈቃችሁ፣ የሰውን እንባ እያያችሁ ሶፍት ይዛችሁ የራሳችሁን ብሶት በሰው አመካኝታችሁ ለማልቀስ የፈለጋችሁ ሰዎች እናንተ በጣም የምትገርሙ ሰዎች ናችሁ። ደግሞ ሶፍት ይዘናል ትላላችሁ። እዛው ለብቻችሁ አልቅሱ። ከእናንተ ጋር እዚህ ተባብሮ ሊያለቅስ የመጣ ሰው የለም። መጽሐፉ የሚለው ሕዝቤን አጽናኑ ነው እንጂ አስለቅሱ ነው እንዴ? እናንተ የማልቀስ ብሶትን እዛው ራስ አትወጣ፣ ለብቻ አታለቅስም። እዛ ተሰብስበ ለማልቀስ እንሳቅ ቢሆን መሳቂያ ኮልጌት ብሩሽ ምናምን ይዘህ ጥርስን አትሞርድም። ለመሳቅ ቢሆን ለማልቀስ ትተባበራለህ። ያለቀሰችውን እናጽናናት አብረን እንድስቅ እናደርጋለን እንደማለት ሶፍት ይዣለሁ ብለህ ትጽፋለህ። ታዲያ አሁን ከአንተ ጋር ነው ተግባብተን የምንኖረው የምንቀጥለው አንድ ሀገር ውስጥ በአንድ ሀሳብ ተስማምተን ከአንተ ጋር ነው እኔ አሁን የማወራው። ሶፍት ይዘህ ሶፍት ጭራሽ ሱቅም ይሄዳል እኮ ሶፍት ለመግዛት። ምንድን ነው ታዲያ አሁን ከአንተ ጋር ተግባብተን ስጠራ ወዬ ወዬ ተባብለን እንኖራለን አብረን። ምን አለበት ያለቀሰችው አንድ ሴት ናት ካልኩ እናስደስታታለን፣ እንስቃለን አብረን ለምን አትል? አብረን ለማልቀስ ሶፍትና ነጠላ ትቋጫለህ። ምን አይነት ሰው ነው ታዲያ? አሁን አንተ ከአንተ ጋር እኔ እንዴት ተግባብቼ የምቀጥለው? እንዴት ነው የምቀጥለው? ከጎን ያለውን ሰው ደህና እረፍት እያደረገ ሰንበት ነው ብሎ ከቤተ ክርስቲያን መጥቶ የተኛን ሰውዬ ወይም ደግሞ ተኝቶ ያለን ሰው ስራ ደክሞት አንድ ቀን ሳምንት እሑድ የሚያርፍ ሰው ቀስቅሰ ና አልቅስ ትላለህ። ከጎን ያለውን ሰው ትቀሰቅሳለህ ለማልቀስ። እንዴት ሰው ለማልቀስ ይቀሰቅሳል ሰው? እኔ በጣም ነው የሚገርመኝ እንዲህ አይነት ሰዎች። አሁን ሶፍቱን ጣል ጣል፣ ሶፍትህን ጣል፣ ሶፍትህን። ሁለተኛ እናልቀስ ሲሉ ለማልቀስ የውሸት አሁን ለቅሶ ቤት ራሱ ቆይ ላሳያችሁ። ለቅሶ ቤት ራሱ አልሰማውም ነበር፣ አልሰማውም ነበር፣ አልሰማውም ነበር። እንዴ ሰምተህ አይደል እንዴ ቀብር የመጣኸው? 280 ኪሎ ሜትር ተጉዞ የመጣኸው ሰምተህ አይደል እንዴ? እዛ ለቅሶ ቤት ስትደርስ ድንኳኑ ጋር ስትደርስ ነው አልሰማሁም ነበር ሰምተህ የመጣኸው ተነግሮ አልሰማሁም ነበር ምን ማለት ነው? ሰምተህ መጥተህ ተዘጋጅተህ ፎጣ ይዘህ እንደዚህ እንደዚህ የምታክል ፎጣ መሀረብ ይዘህ መጥተህ አልሰማሁም ነበር አልሰማሁም ነበር ሰምተህ አይደል እንደ የመጣኸው ቤት ድረስ ለለቅሶ ለመድረስ? ምን አይነት ንግግር ነው? አሁን እየተፎጋገርን እስከ መቼ ነው የምንኖረው? ሰምተህማ ነው የመጣኸው ለማልቀስ። ደግሞ ሲጀመር ለቅሶ ያዘነ ሰው እኮ ገና ከቤቱ ከዛ ቲኬት ሲቆርጥ እኮ ነው የሚያለቅሰውና የሚመጣው። ባስ ውስጥ ስትስቅ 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 ቆይተህ ወይ ጉድ ምናምን ስትል ቆይተህ በሞባይል ስልክ እየተደዋወልክ መጥተህ ሀዘንህ የሚጀምረው ድንኳን ውስጥ ስትገባ ነው።
እዛ አየህ፣ መፎጋገር የተፎጋገርን የመጣ ነው። መፎጋገር ይቅር። አስበው። እኔ እኮ አንዳንድ እኮ የምንደሰትበት ነገር ራሱ ራስህ እቁብ ጥለህ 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 እቁብን ገንዘብን 5 ዓመት ሙሉ ጥለህ ስድስተኛ ዓመት ላይ የራስህ ገንዘብ ሲወጣልህ ትደሰታለህ። የራስህ እኮ ነው ገንዘቡ፣ ግን በዚህ ትደሰታለህ። ምን ላድርግ ታዲያ? እኔ እንዴት ነው ማነቃ? አንድ ቀን እንግዲህ እወድሃለሁ የኔ ጌታ ብለው የማታውቀውን ሰውዬ ሞተ ሲሉ አበባ ገዝተህ፣ አሁንማ እንደውም ቸኮሌት ተጀምሯል አሉ። ለሞተ ሰው ቀብር ላይ ቸኮሌት ይዘውልህ ትሄዳለህ። የሞቷል እኮ ሰውየው። Catering አስደርገህ በሬ ታርዶ ትበላለህ፣ ትጠጣለህ። ምንድን ነው? ምን አይነት ትውልድ እያፈራ ነው? ልናስተካከል ይገባል። አሁን እድር ያላችሁ ሰዎች፣ እድር የምትከፍሉ ሰዎች እስቲ እኔ እያላችሁ ጻፉ። እድር ያላችሁ እስቲ በ21 ዓመት ራሱ እድር ገብተህ ይሆናል እኮ፣ አታፍርም አንተ እኮ። እስቲ እድር ያላችሁ ሰዎች እድር አለኝ በሉና ጻፉ ከታች። በ21 ዓመት በ24 ዓመት እድር ትገባለህ። እድር ይኖርሃል። ይሄ ሁሉ ሰው እድር አለው። እንግዲህ እድር አለ የሁሉ ሰው። ያው እንግዲህ ስም ያው እድሩ ምንድን ነው ዓላማው? ስትሞት ንፍሮ ነው የሚገዛበት። ስትሞት ቀብር እንዲያምር ማለት ነው። አሁን ቀብር ላይ 100 ሚሊዮኖች ተገኙ፣ አንድ ሰው ተገኘ። ቀብርህ አማራ አላማራ? እኛ እኮ የማስመሰል፣ እኛ ዛምቢያዎች የማስመሰል አቅማችን እኮ የትኛውም ለቅሶ ስትሄዱ የህይወት ታሪኩ የሚነገረው በሙሉ በስማ ደግ ነበረ፣ ጥሩ ነበረ፣ ቅን ነበረ። ያው በዛምቢያኛ እንዳልነገራችሁ ይኸው 20 ዓመቴ ነው እድር አለኝ ይላል። ይሄ አሁን አንተም በኩርኩም ነበር ማለት 20 ዓመቴ ነው እድር አለኝ ብሎ ይጽፋል። ጭራሽ ድርድር አድርጎ ይጽፋል። እንደዚህ ድርድር አድርጎ ይጽፋል። እስቲ የማ ቀብር ላይ ነው ክፉ የተወራ? ሰው ከሞተ በኋላ የሚከበርበት ዘመን ማብቃት አለበት። ሰው ከሞተ በኋላ የሚወደስበት ዘመን ማብቃት አለበት። ሰው ከሞተ በኋላ ደግነቱ የሚወራበት ዘመን ማብቃት አለበት። ሰው በህይወት አሁን ንገረኝ፣ ደግ ከሆንኩኝ መልካም ከሆንኩኝ አሁን ደውለህ ንገረኝ። እንደ ምንድነው ከሞተ በኋላ ሰው መጣ አልመጣ ምንድነው ልዩነቱ? ንገረኝ። ገባ? ምንድነው ልዩነቱ? እንደ ምንድነው ልዩነቱ? ስለዚህ ፍቅርን በህይወት እያለ መንገር፣ አበባ የምትሰጡ ደግሞ አበባ የምትሰጡ ሰዎች አላችሁ። በህይወትም እያለ ለፍቅረኛ ምናምን ብላችሁ አበባ፣ ለሚስቴ ምናምን ብላችሁ አበባ። አበባው ምን እንድታደርገው ነው? ብሩን ስጣት ከፈለግ። የምን አበባ ነው? ከሆነ እንደዚህ አይነት እሺ ይሁን። አበባ ገዝተህ ትሄዳለህ፣ አይደብርህም? ከረፈፍ ይንከረፈፋል። ደግሞ እኮ አየዋለሁ እኮ መንገድ ላይ አበባ ይዞ እንደዚህ ይላል፣ እንደዚህ ከርፈፍ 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 ይላል። አሁን አበባ ገዝተህ ትሄዳለህ። አንተ አሁን ምን አይነት ይሄ ነበረ ቢሮ አስገብቶ መምከር። እንደ አበባ ተንከርፈፈ እንዲህ ይዘህ ትሄዳለህ እንዴ? በቃ አንተን ደህና ፍትፍት ሽሮ ይዘህ አትሄድም ወይ? ደግሞ ደህና ቋንጣ ፍርፍር ይዘህላት አትሄድም እንደ? የምን አበባ ነው? የምን አበባ ነው ይዘህ የምትሄደው? በቃ ከቻልክ ፍርፍር ይዘህላት ሂድ። ከቻልክ ጎረድ ጎረድ ክትፎ በጥሬው በምናምን በጣባ ይዘህ ሂድ። አንተ ገጣባ አበባ ይዘህ ትሄዳለህ። እንደዚህ አድርገህ ቡራ ቡራ አበባ ይዘህ ደግሞ በራይድ ይዘህ ትሄዳለህ። እንዳንተ አይነት ሰው ምን አይነት ደሜ ራይድ ተኮናትረህ አበባ ይዘህ ትሄዳለህ ወይ? እንግዲህ ስራ አትሰራም ልጅቷ ሬሳ መስለው ነው እንጂ በህይወት ያለ ሰው አበባ እንዴት እንደዚህ ተይዞለት ይሄዳል? እንደዚህ አበባ እንደዚህ ምንድን ነው? አንቺም ተነሽና ስራ ስሪ። እንግዲህ እዛ ተኝተሽ ሳይሽ ሞተሽ መስሎት ነው፣ በእርግጠኝነት ድፍት ያልሽ መስሎት ነው። ተነሽና ስራ ስሪ። አንቺም በቃ ምንድን ነው አበባ እንደዚህ? እናንተም ደግሞ አበባ ሲሰጣ ምን ምን ይላል አበባ ሽታ? እስቲ ቆይ ንገሪኝ። እንዲህ የምታረጊው እስቲ አበባ ሽታው ምንድን ነው የሚለው? ከዛ ምን ተሰማሽ? አንቺ ኮክንያም አበባ ውሸት ነው። ምንም የሚሸት ነገር አሁን አበባ ምን ሸቶሽ ነው? ምን አይነት ናት እንዴ? አበባ አሁን እንደዚህ አድርገሽ የምትይው ምንድን ነው? እንዴ እኮ ተው ተው፣ እንዲህ አይነት ነገር አንወሻሽ። አንቺ አበባ ይዞልሽ ከሚመጣ እርግጠኛ ነኝ አንጀትሽ የሚጠይቀው ፓስታ በእንጀራ ነው። አንጀትሽ ደስ የሚለው ፓስታ በእንጀራ ቢመጣልሽ ነው ውስጥሽ የሚያወራው። Understand? ስለዚህ አትወሻሹ። የእውነት ኑሩ፣ የእውነት ሙቱ። አለቀ። የእውነት you understand? So anyways ለዛሬ እንደዛ ነው ያለው የምክራችን። Next week እንግዲህ ከ August 29 ጀምሮ በአትላንታ ጆርጂያ እንገናኛለን። በዛ ያላችሁ ወዳጆቼ፣ family ያለኝ በዛ። ስለዚህ እዛ family ዎቼ ጋር ነው መሆነው እና ከዛ አንጻር እንገናኛለን አትላንታ ላይ። እንግዲህ ጥሩ ጊዜ እናሳልፋለን ማለት ነው። እንግዲህ በዚህ ደግሞ አንዳንዶች አንጀታቸው እንደሚበጠስ አውቃለሁ። እንግዲህ ምንም ልረዳችሁ አልችልም። በተለያየ fake account እየመጣችሁ የተለያዩ ስድቦችን ምናምን የምታደርጉ እናንተ ኩክንያሞች እኔ እወዳችኋለሁ፣ ትመቹኛላችሁ፣ ደስ ትሉኛላችሁ። እና anyways አትላንታ ላይ ያላችሁ ሰዎች ያው ዮኒ ዋነኛ እንግዲህ አለ፣ ያው ችግር የለም። እንግዲህ ሌሎች በዛ ጥሩ ጊዜ እናሳልፋለን እና ይሄ ነው ያለው። እና በጣም የሚደንቀኝና የሚገርመኝ ነገር አንዳንድ ነገሮች አሉ፣ እነግራችኋለሁ ምን ምን እንደሚገርመኝ። እና ከዛ በፊት ግን ምናልባት ከ August end of this month ማለት ነው፣ ከዛ በፊት አንድ ከተማ ላይ ይገኛለው። ያ ማለት በአውሮፓ ካሉ አንዷ ከተማ ሆነችው ወደ አምስተርዳም ላይ ለ1 ለ5 ቀን እኖራለሁኝ በ next week ማለት ነው። ከአምስተርዳም ቀጥታ ወደ አትላንታ ጆርጂያ ነው የምንገናኘው እና chill አድርጉ፣ enjoy አድርጉ። Okay ወዳጄ ኬኩን እሺ መጥቷል እና እንደዛ እያደረግን ነው የምንቀጥለው።
አምሮብሃል፣ አምሮብሃል። ማሻላ ማሻላ ማሻላ። Wow!
እንደምን አለ?
እንዴት አለ ሶፊ? ደህና አደርክ? ደህና ዋልክ? አለው አለው። ምን ምን እንሆናለን ብለህ ነው? እኛ አለን።
አይ እንዴት ነው ጾም? እንዴት ነው?
እየዘነበ ነው፣ እየዘነበ ነው። በጣም ዝናብ፣ በጣም ከባድ ዝናብ ነው ያለው እዚህ። እየዘነበ ነው፣ ይዘንባል። መብረቅ አለ፣ መብረቅም እየወረደ ነው። በረዶ ነው እየዘነበ ያለው።
አንዱ ትላንትና ቪዲዮ ተልኮልኝ ሰማሁት። መብረቅን በአካል አግኝቼ በእጄ ይዤዋለሁ አለ።
አረ ለእኛ ለኢትዮጵያውያን መብረቅ ያንስብናል። በእናትህ በደንብ አድርጎ በመታን እንደው ትንሽ በጨረሰን እንደው ደስ ነበር የሚለኝ።
ቆይ እኔ ከወጣሁ በኋላ፣ እኔ ከሄድኩ በኋላ አስብ።
ክፋታችን እኮ ነው ሶፊዬ፣ ክፋታችን፣ ተንኮላችን።
አይ እኛ ደጎች ነን። በተወሰኑ ጥቂት ክፉዎች እኛ ሁላችንም እንደዛማ አንደረግም። ተው እንጂ ተው።
ኧረ ተወኝ እባክህ እስኪ ይምታን። ትንሽማ ትንሽ መብረቅማ ያስፈልገናል። ትንሽ እንደው
ትላንትና ጂም የተነሳሁት ፎቶ ነው የትላንት አየው።
ምንድን ነው? ምን እያረክ ነው?
ትንሽ አልቀነስኩም።
ምንድን ነው ደግሞ ይሄ ደረት ላይ ምንድን ነው ያለው?
ሶፊ ነው።
ጂም ነዋ፣ workout አድርጌ ነዋ። ትላንትና ጠዋት እኮ ነው።
AI አይደለም።
አረ የምን AI ነው? አንተ ደግሞ ቢኒ ደግሞ ሁሉ ነገር AI ነው። ይሄ AB ነው፣ AQ ነው።
Welcome to Chelsea anyway፣ ወደ ቼልሲ መጥተሃል። አ?
በስመ አብ።
እንዴ ትላንትና ነው በቃ ከባድ workout አድርጌ እ?
ተመችቷል፣ በጣም ተመችቷል። በስመ አብ ተመችቷል። ኧረ በጣም እኔ እንጃ ብቻ እ እግዚአብሔር በቃ ለአንተ ነው እኮ የቆሙት።
እግዚአብሔር
ይሄ በቃ ሁሉም ነገር ሰውም ለአንተ ነው፣ ፈጣሪም ለአንተ እ እኛ ምን
እንግዲህ ከጌታ ነው የምላድገ አሜን አሜን አሜን። እግዚአብሔር እኮ ነው።
ፓስተር ከውስጥ ቁምጣ አድርገሃል እንዴ?
ያዳላል።
በጣም አልበዋል።
እ? ምን አድርገሃል?
ከውስጥ ቁምጣ አድርገሃል? ከቱታው
ጃሞ ቻይና ነው እንዴ?
ምንድን ነው የውስጥ ቁምጣ ደግሞ?
አበላ ቦንክ እያለ ነው።
እ?
የምን የውስጥ ቁምጣ ነው? ምንድን ነው የውስጥ ቁምጣ?
ከቱታው ሌላ ቁምጣ አድርገሃል ወይ ማለት ነው።
ውጥር አለበት እንትኑ ጋር ይሄ እግር ጋር ምናምን ውጥር ብሎበታል። ደግሞ የሆነ እብጥ ያለ ነገር አለ። እሱን ምንድን ነው እያለ እኮ ነው ቢኒ፣ እንደዛ ነው የሚለው።
አላልኩም። አይ ላብ የሚያልበው
የሆነ ያበጠ ነገር አለ ነው ብቻ ቢኒ ለማለት የፈለገው ነገር ሁለት እግር ጋር የሆነ ያበጠ ነገር አለ። ምንድን ነው እሱ ለማለት ፈልጎ መሰለኝ። እንደዛ ነው እኔም የተረዳሁት።
የራሴ እያልኩ አይደል እንዴ? አይደለም። አይ ላብ ሲያልብህ more ቁምጣ አድርገህ ከሆነ ከቱታ ስር እንደዛ ይሆናል ብዬ ነው። አንተ
አይ እኔም እንደዛ ነው የተረዳው እኮ፣ ያው አንተ ልክ እንዳልከው ነው። እኔ ላብራራው ብዬ ነው ለሶፊ።
የት ነኝ ያለሁት? ስለምን እያወራችሁ ነው?
የተመታ ነው። አይ ተው እለፈው።
ጌታ ሆይ ድረስልኝ፣ ጌታ ሆይ ድረስልኝ። በፈተና ውስጥ ወድቀናል ጌታ ሆይ፣ መሄጃ አጥተናል ጌታ ሆይ፣
አንተ ሚስማር ነው የምታዘንበው አንተ።
ሰው ጨክኖብናል ጌታ ሆይ፣ ስጋ ተወደዋል ጌታ ሆይ ድረስልኝ፣ ድረስልኝ።
ፓፓ ይሄ ልጅ ሚስማር ነው የሚያዘንብብንና እረፍ በል።
Tap tap እያደረጋችሁ ወገኖች tap tap አድርጉት። ይህን የመሰለ ፎቶ እያያችሁ ሶፊ የሚሉት እኮ ነው።
ምን ተፈጥሮ ነው?
አይ ይሄ ፎቶ ብዙ ሰዎችን ያሰናክላል። ዛሬ አሁን ብዙ ሴቶች ተሰናክለውበታል ይልሃል ቢኒ።
እኔ አላልኩም ምንም።
ኧረ በጎ ሕሊና ይኑረን። ምንድን ነው?
እንደዛ ነው እንዴ? አሪፍ ፎቶ ነው። እዚህ የአትላንታው ነው ወይስ የአዲስ አበባው ነው?
እ?
የአትላንታው ነው ወይስ አዲስ አበባ እያለ?
አረ ትላንትና ጠዋት እዚህ ጂም ሆኜ ነው። ምንድን ነው?
የቅርብ ነው።
የትላንት ነው።
አይ በጣም ትንሽ shape ይሆናል የእውነት ለመናገር።
ምግብ ትቻለሁ።
አምሮብሃል ሶፊ። ቆይ ግን አንተ ግን መቼ ነው ግን ከሚጠጣና ከሚበላ ነገር ራስን የምታረቀው መቼ ነው?
አንተ ደግሞ ኬኮ ገና ቁርስ እንኳን ሳልበላ ይኸውልህ እዚች ጋር እችን ቀመስኩና እችን ትንሽ ቀመስኩኝ። ከዛ እዚህ ጋር ከዛ ቻት ቁርስ እዚህ እኮ ተቀምጧል። ቁርስ እኮ ቁጭ አድርጌ ነው የማወራችሁ እኮ።
እሰይ፣ ምንም አትበላም አንተ፣ ምንም አልበላም እስካሁን እ?
It's too much.
ባዶ ሆድ አይደል እንደ ያለው፣ ባዶ ሆድ ነው ያለው። ወንድሜ አይዞህ፣ ተጎድተህብናል።